በታሪካዊ ጠላቶቻችን ሴራና በውስጣዊ ባንዳዎች ተባባሪነት ኢትዮጵያን የማተራመስ እኩይ ውጥን እንደማይሳካ መንግስት አስታወቀ። የመንግስት ኮሙኒኬሽን አገልግሎት የኢድ በዓል መጠናቀቁን ተከትሎ መግለጫ ወጥቷል። በአብዛኞቹ የሀገሪቱ አካባቢዎች የ1443ኛው የኢድ አል ፈጥር በዓል ሶላት በደማቅ ሁኔታ በመካሄድ ተጠናቋል ብሏል መግለጫው። አብዛኛው ሰላም ወዳድ የእምነቱ ተከታዮች በዓሉ በተረጋጋና በሰከነ ሁኔታ እንዲካሄድ ያደረጉት ተሳትፎና ከጸጥታ አካላት ለመስራት ያሳዩት ተነሳሽነት በእጅጉ የሚደነቅና የሚበረታታ መሆኑንም አመልክቷል። የሃይማኖት ጽንፈኝነት፣ አክራሪነትና መንደርተኝነት ታሪካዊ ጠላቶቻችን ኢትዮጵያን ለማተራመስና ለማፍረስ እንደ መሳሪያ ከሚጠቀሙባቸው ጉዳዮች ዋነኞቹ መሆናቸውን የጠቆመው መግለጫው፣ ከውስጥ ባንዳዎች ጋር በሃይማኖት ሽፋን ማህበራዊ ትስስሮችን ለመበጣጠስ፣ በሀገር ውስጥ አስተማማኝ ሰላምና መረጋጋት እንዳይሰፍን ለማድረግ እንዲሁም ከአንድነት ይልቅ መበታተንና መከፋፈል እንዲፈጠር አልመው እየሰሩ ይገኛሉ ብሏል። ሰሞኑን በተለይም በአማራ ክልል ጎንደር ከተማና ደቡብ ክልል ወራቤ ከተማ የተፈጠረውን ችግር ወደ ሌሎች አካባቢዎች ለማስፋፋት ሲጥሩ በአደባባይ ሲገልጹ መሰንበታቸው የሚታወስ ነው። ይህንኑ እኩይ ዓላማቸውን ዛሬ በአዲስ አበባ የታላቁ ኢድ ሶላት ላይ ለመተግበር ሙከራ ያደረጉ ሲሆን፣ በሰማዕታት ሐውልትና በመስቀል አደባባይ በንብረትና በጸጥታ ኃይሎች ላይ ጉዳት ቢደርስም በሰላም ወዳድ አማኞችና በጸጥታ ኃይሎች ቅንጅት የትርምስ ፍላጎቱና እቅዱ ከሽፏል። በቀሪዎቹ የሀገሪቱ አካባቢዎች የ1443ኛው የታላቁ ኢድ አልፈጥር በዓል ሶላት በደማቅ ሁኔታ ተካሂዶ በሰላም ተጠናቋል። መንግስት በጽንፈኞች ላይ የሚወስደውን እርምጃም አጠናክሮ እንደሚቀጥል የገለጸው መግለጫው፣ ይህንን ተግባር ለማስፈጸም መንግስት ሙሉ ቁርጠኝነትና ጠንካራ አቅም እንዳለው በዚህ አጋጣሚ እንደሚያረጋግጥ ጠቅሷል። በታሪካዊ ጠላቶቻችን ሴራና በውስጣዊ ባንዳዎች ተባባሪነት ኢትዮጵያን የማተራመስ እኩይ ውጥን መቼም ቢሆን እንደማይሳካ መንግስት በመግለጫው አስታውቋል።